ይህ በ Lion Gate ጀምሮ ወርቃማው ጉልላት ያለበት እስከ ኮቴል በር ወይም ደግሞ እስከ ዳንግ Gate ድረስ ያለው የ Muslim quarter፣ የሙስሊሞቹ ሰፈር ማለት ነው። ከዛ ቀጥሎ ያለው መሀል ላይ አረንጓዴ ጉልላት ያለበት Christian quarter፣ የክርስቲያኖች ሰፈር፣ የክርስቲያኖች center ማለት ነው። ከዛ ቀጥሎ ወደዚህ ወደ ግራ በኩል ወደ ኮቴል አካባቢ ነጫጭ ጉልላት የምናይበት ደግሞ Jewish quarter፣ የአይሁዶቹ ሰፈር፣ የአይሁዶቹ ማዕከል ወይም ደግሞ አካባቢ ማለት ነው። ከዛ ወደ ላይ ረዣዥም ፎቆች ጋር ወደዚህ የምናየው Armenian quarter፣ የአርመኖቹ ለብቻቸው ሰፈር ነው ማለት ነው። በእንደዚህ አይነት መልኩ ተከፍላ የጥንቷ ኢየሩሳሌም በአሁኑ ሰዓት ሙስሊሞቹም አይሁዶቹም ክርስቲያኖቹም ቅድስት ከተማችን እያሉ ሁሉም የሚያከብሯት ሆናለች። ወአክበርዎ ለመሬታ፣ ኢየሩሳሌምን አገሯን ብቻ ሳይሆን አፈሯን ጨምረው ያከብሯታል ብሎ ንጉሥ ዳዊት የተናገረው ይደርስ ይፈጸም ዘንድ ኢየሩሳሌም ሁሉም የእምነት ተከታዮች ቅድስት ሀገራችን፣ ቅድስት ከተማችን የሚሏት መነሻዋ ይቺ ኢየሩሳሌም መካከለኛዋ ነች ማለት ነው። የጥንቷ ከተማ ወይም ደግሞ Old City፣ አሮጌዋ ከተማ ወይም ደግሞ עיר עתיקה፣ አሮጌዋ ከተማ የምትባለዋ ነች። ከዛ ወደ ላይ ስናልፍ ይሄ Mount ጽዮን፣ የጽዮን ተራራ የሚባለው እመቤታችን ቅድስት ድንግል ማርያም ንጉሥ ዳዊት አምጥቶ ያስቀመጠበት፣ ከዛ በፊት የኢያቡስ ተራራ፣ የኢያቡሳውያን ምድር እየተባለ ይጠራ የነበረ ታቦተ ጽዮንን ከቂርያት ያሪም ንጉሥ ዳዊት አምጥቶ እዛ ቦታ ላይ በድንኳን ካስቀመጣት ጊዜ ጀምሮ ግን በጽዮን ተሰይሞ ቦታው የጽዮን ተራራ፣ ደብረ ጽዮን እየተባለ ይጠራል። ያቻ ማዶ ነጫጭ መኪኖቹ የሚታዩበት ሀኒያ ወይም ደግሞ parking ያለበት የጽርሐ ጽዮን የሚባለው ነው። ከሱ በታች ያለው ደግሞ עיר דוד ወይም የዳዊት ከተማ እየተባለ የሚታወቀው ሲሆን ከሱ ትንሽ አለፍ ብሎ ቫቲካን 2 ወይም ደግሞ የዶሮ ጩኸቱ ቤተ መቅደስ የሚባለው ጥንት የቀያፋና የሐና ቤት የነበረው፣ የሊቀ ካህናቱ የቀያፋ ቤት የነበረው፣ ጌታችን በዕለተ ሐሙስ ተይዞ ወደዛ ወደ ቀያፋ ቤት ሂዶ በጨለማ ውስጥ ታስሮ ያደረበት፣ ብዙ መከራ የተቀበለበት ቦታ ስለሆነ በአሁኑ ሰዓት የዶሮ ጩኸቱ ቤተ መቅደስ ይሉታል። ይኸውም ቅዱስ ጴጥሮስ ሌሎቹ እንኳን ቢክዱ እኔ እስከ ሞት አልክድህም ብሎት ነበርና እውነት እላለሁ ዛሬ ዶሮ ሳይጮህ በዚች ሌሊት ሶስት ጊዜ ትክደኛለህ አለው። እዛ ቦታ ድረስ ተከትሎት ሄደ። ሌሎቹ መጥተው አንተ ከሱ ወገን ነህ እያሉ ሲሉ ሶስት ጊዜ ትክዶታል። በሶስተኛው ዶሮ ጮኋል። ቅዱስ ጴጥሮስ ጌታችን መድኃኒታችን ያለውን አስቦ ትዝ ብሎት አልቅሷል። እሱም ንስሐ ሆኖ ተቀብሎታል ይላልና ያኛው የዶሮ ጩኸቱ ቤተ መቅደስ ቅዱስ ጴጥሮስ ጌታን የካደበት፣ ከዛም በኋላ በንስሐ የተመለሰበትና ሐዋርያትን ሁሉ እንዲጠብቅ የሐዋርያት አለቃ ሆኖም የተሾመበትም ነው ይላሉ። በንስሐው ሲቀበለው በእርግጥ እሱ ቦታ ወደ ሰሜኑ ክፍል ነው ያለውና በንስሐ የሚመለሱት የምዕመናን አባት አድርጎ ሹመቱን የጀመረለት እዚህ ቦታ ላይ ነው ይላሉ። ወደ ታች ደግሞ ስናየው ይሄ ሲልዋን የሚባለው መንደር የሰሊሆም ምንጭ የሚባለው ነው። ሁር ተሐጸብ በምጥማቃተ ሰሊሆም፣ ሂድና በሰሊሆም ምንጭ ታጠብ ብሎ ጌታ ዓይነ ስውሩን ላከው። በዛም ሂዶ ታጥቦ ዓይኑ በራለት ይላል። የሰሊሆም ምንጭ እዚህ ታች ነው ያለው፣ ጎድጓዳው ጋር ማለት ነው። የቄድሮን ወንዝና የግዮን ወንዝ ሁለቱ በአንድ ላይ የሚገናኙበት የቄድሮን ኩሬ ወይም ደግሞ የሰሊሆም ምንጭ ኩሬ እየተባለ የሚጠራው ነው ማለት ነው። ከዛ ማዶ መኪኖች ያሉበት ቦታ አካባቢ የምንመለከተው አኬልዳማ፣ ጌታችን ይሁዳ ለ30 ብር ሽጦት ነበረ። እሱንም ወስዶ ለሊቃነ ካህናቱ ሰጥቷቸዋል። እነሱም የደም ገንዘብ ነው፣ ከሙዳየ ምጽዋት አንጨምረውም ብለው ሂደው ለመጻተኞች መቃብር ይሆን ዘንድ የእንግዶች መቃብር ቦታ ገዙበት ይላል። በዚህ በኩል ማዶ ከወንዙ ዳር የሚታየው አኬልዳማ ወይም የደም ምድር እየተባለ የሚጠራው ነው ማለት ነው። እንግዲህ እዛ ጋር መሀል ላይ የምታዩት ቀራንዮ ጎልጎታ ጌታ የተሰቀለበት፣ የተቀበረበትና የተነሳበት፣ የትንሣኤው ቤተ መቅደስ የሚገኝበት፣ ክርስቲያኖች ሁሉ የኢትዮጵያ ገዳም በዛው ይዞታ ያላት ያ የቀራንዮ ጎልጎታ የሚባለው ነው። ቀራንዮ ቢል ጎልጎታ ቢል ስሙ ወይም ትርጓሜው አንድ አይነት ነው፣ የራስ ቅል ማለት ነው ይላል።
እዚህ ጋር ወርቃማው ጉልላት የምንመለከተው የመጀመሪያው ቤተ መቅደስ የተሰራበት ነው። ይህ ነው እንግዲህ ኢየሩሳሌምን ኢየሩሳሌም እስራኤልን ቅድስት ሀገር ካስባሏት ቦታዎች አንዱና ትልቁ ይህ Mountain ሞሪያ ወይንም የሞሪያ ተራራ እየተባለ የሚታወቀው ነው። ይኸውም አብርሃም ከቤርሼባ ተነስቶ የ3 ቀን መንገድ ልጁ ይስሐቅን ይዞ መጥቶ በዚህ ተራራ ላይ ለመስዋዕትነት አቅርቦታል። አብርሃም እግዚአብሔርን ታዝዞ ይስሐቅ ደግሞ አባቱን ታዝዞ ለመስዋዕትነት የቀረበው እዚህ ቦታ ላይ ነው። ይህስ እንደምን ሆነ ቢሉ ብየ ዐርክ በዲበ ምድር አብርሃም፣ በመሬት ላይ አብርሃምን ያህል ትልቅ ወዳጅ አለኝ ሲል ሰይጣን ሰማው ይላል። ወዳጄ ወዳጄ ትለዋለህ፣ ካረጀ ካፈጀ በኋላ የወለደውን አንድያ ልጁን እኮ ሰዋልኝ ብትለው አይሰዋልህም አለው። እግዚአብሔርም የሰይጣን ሐሰቱን የአብርሃም ጽድቁን ይገልጽ ዘንድ ሊሰዋው ወደዚህ ይዞት መጣ። ሁለቱም ባሮቹን እዛ ማዶ ተራራ ሀርሞን አነሲብ የሚባል ተራራ ላይ ትቷቸው መጣ። ይስሐቅን ግን ወደዚህ ተራራ ይዞ መጥቶ ሰውቶታል፣ ለመስዋዕት አቅርቦታል። ወዲያውኑ አንገቱ ላይ ቢላ አድርጎ ስለት ሊያሰማ ሲል ከሰማይ ነጭ በግ የያዘ መልአክ መጥቶ እኁዝ አቅርንቲሁ በዕፀ ሳቤቅ፣ ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል ይላል። አንድ መልአክ ከሰማይ ነጭ በግ በዕፀ ሳቤቅ አንገቱን ቀንዱን ይዞ መጥቶ ይሄንን ሰዋ ብሎ ይስሐቅን እንዲፈታው አዞታል። ይስሐቅን ፈቶ ያንን በግ ሰውቶታል። ቤዛ ይስሐቅ በግ በዚህ ተራራ ላይ በ mountain ወይም ደግሞ በሞሪያ ተራራ ላይ ተሰውቷል። ቤዛ ዓለም ክርስቶስም በዛው በጎልጎታ ተሰውቷል። ይሄንኛውን Old ሞሪያ አሮጌው ሞሪያ እያሉ ይጠሩታል። ያኛውን ደግሞ ጎልጎታን New ሞሪያ እያሉ ይጠሩታል። ሞሪያ ማለት አስተማሪ መምህር ማለት ነው። መሐር አስተማረ፣ መምህር አስተማሪ፣ ሞሬ መምህር እንዲሉ ሞሪያ ማለትም መምህር ተራራ ማለት ነው። ዓለም ሁሉ የአብርሃምን ጽድቅ እያየ እየሰማ የሚማርበት፣ ዓለም ሁሉ ስለ እውነት ስለ እግዚአብሔር መሰዋትን የሚማርበት ተራራ ነውና የሞሪያ ተራራ እየተባለ ተጠርቷል ይላል። ከዛ ወደዚህ ስንመጣ የእስጢፋኖስ ቤተ መቅደስ ይታያል። እስጢፋኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ተከትሎ ጌታሁን አሎ ሲያስተምር እዚህ ከከተማ ውጭ አውጥተው እዚህ አሁን የምናየው ቤተ መቅደስ ላይ በድንጋይ ወግረው ገለውታል። የሚሰሩትን አያውቁምና ይቅር በላቸው እያለ እስጢፋኖስ በሰማዕትነት ለመጀመሪያ ጊዜ የቤተ ክርስቲያን ሰማዕት እሱ ነውና እዚህ ቦታ ላይ አርፏል ይላል። በቦታውም ላይ በስሙ ግሪኮች ቤተ መቅደስ ሰርተውለታል። ከዛ ቀጥሎ ስንመጣ አሁን እየሄድን የምናየው የእመቤታችን መቃብር ጌቴሴማኒ እና የቅድመ አያቶቿም የዮሴፍ አረጋዊና የሌሎቹም መቃብር የእመቤታችን እናትና አባት የኢያቄምና የሐናም መቃብር በዛው አካባቢ ይገኛል። ጌታችንም በዕለተ ሐሙስ ሲጸልይ የተያዘበት ጌቴሴማኒ አጸደ ሐምል የአትክልቱ ቦታ በዛው ላይ ይገኛል። ከዛ ቀጥሎ እዚህ ጋር ወርቃማ ጉልላት የምናያት የማርያም መግደላዊት መቃብር ነች። ማርያም መግደላዊት እንተ ባጽቲ አውፅአ ሰብዓተ አጋንንተ፣ ሰባት አጋንንትን ያወጣላት ከገሊላ ክፍል አካባቢ አስከትሏት የመጣ ከ36ቱ ቅዱሳት አንስት አንዷ ሆና ታገለግለው የነበረች በመቃብሩ ተቀብሮ እያለ ሌሊት ሽፍቶችን ሳትፈራ፣ አውሬ ሳትፈራ፣ ግርማ ሌሊቱ ድምፀ አራዊቱ ሳያስፈራት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተቀበረበት እየገሰገሰች ሽቱ ስትቀባ የነበረች በዚያውም የመጀመሪያውን ትንሣኤውን የገለጸላት ማርያም ብሎ በስሟ የጠራት የመጀመሪያውን ትንሣኤውን የገለጸላት የማርያም መግደላዊት መቃብር እዚህ ጋር ወርቃማው ጉልላት የራሲያ ኦርቶዶክስ የሴቶች ገዳም ነው። እዚች ጋር የምናያት ርእያ ለሀገር ወበከየ ላዕሌሃ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እዛች ላይ ቆሞ ቤተ መቅደሱን ፊት ለፊት እያየ አሌ ለኪ ኢየሩሳሌም ኢየሩሳሌም እንተ ትሰድድዮሙ ለሐዋርያት ወትዌግሪዎሙ ለነቢያት፣ እንተ ትዌግሪዎሙ ለሐዋርያት ወትሰድድዮሙ ለነቢያት፣ ነቢያትን የምታሳድጃቸው ሐዋርያትን ወግረሽ የምትገያቸው አንቺ ኢየሩሳሌም ሆይ ወዮልሽ እያለ ስለ ኢየሩሳሌም ቁሞ ያለቀሰባት ቦያ ፍላሚት ዶሚኒት ትባላለች። ይቺ የእንባ ቤተ መቅደስ ማለት ነው። እዚህ እንትኑ ጽዶቹ መካከል ትታያቸዋለች። ጠጋ ብለን ስናያት የእንባ ቅርጽ ጉልላት የተሰራባት ቤተ መቅደስ ነች ይላል። እንግዲህ የዋልንበት በአጠቃላይ ይሄ ደብረ ዘይት አካባቢ ያኛው አህዮቹ ታስረው የተፈቱበት ከዛ በታች ለሁለተኛ ጊዜ ያየነው በአህያ ውርንጫ ተቀምጦ የመጣበት፣ ይሄኛው መንገድ ደግሞ ወደ ኢየሩሳሌም ወደዚህኛው ወደ ታላቁ ቤተ መቅደስ የተጓዘበት ነው። ሁላችንም እንግዲህ የቀረውን ሌላ ጊዜ ደግሞ እየተነጋገርን እንቀጥላለን። ፀሐዩም ስለበዛብን ለማስታወሻ ፎቶም የምትነሱ እዚህ ቦታ ላይ ትንሽ ጊዜ ልስጣችሁና ቀጥታ ሁላችንም ያችኛዋ ቤተ መቅደስ ክፍት ከሆነች እሷን ተሳልመን ጎብኝተን ጌቴሴማኒ ድረስ እንሄዳለን። ኢየሩሳሌም ያላችሁ እስከ ጎልጎታ እስከ ቀራንዮ ድረስ እንሄዳለን። ከቴልአቪቭ አካባቢ የመጣችሁ መኪናችሁ የሚጠብቃችሁ ጌቴሴማኒ አካባቢ ስለሆነ ጌቴሴማኒ ቴልአቪቭ የመጣችሁ ሰብሰብ ብላችሁ ወደ መኪናችሁ እንድትሄዱ እናሳስባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሆሳዕና በአርያም። ሆሳዕና በአርያም በሉ። ሆሳዕና